ከጉዞ የመነሻ አዲስ አበባ በስተደቡብ አቅጣጫ እየተጓዝን ነው። መዳረሻችንም የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ስር ከምትገኘው የከምባታ ጠምባሮ ዞን ዋና ከተማ ዱራሜ ነው። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት በከምባታ ጠምባሮ ዞን ነው የሚገኘው። እዚህ በሚኖረን ቆይታ የዞኑን ተፈጥሯዊና ሰው ሰራሽ የቱሪዝም መስህቦች ጨምሮ የዞኑ ያለውን የኢንቨስትመንት አቅም እንዲሁም ከመስቀል በዓል ጋር ተያይዞ እዚህ ከምባታ ጠምባሮ ዞን ውስጥ የመስቀል በዓል እንዴት ነው የሚከበረው የሚለውን በጥልቀት አስቃኛችኋለሁ። ከኛ ጋር ሁኑ። የከምባታ ጠምባሮ ዞን በምስራቅ ከሀዲያና ሀላባ፣ በደቡብ ከወላይታና ሀዲያ፣ በሰሜን ከሀዲያ፣ በምዕራብ ከዳውሮና ሀዲያ ዞኖች ጋር የሚዋሰን ሲሆን የዞኑ አጠቃላይ ቆዳ ስፋትም 1356 ስኩዌር ኪሎ ሜትር ያክል ይሆናል። ዞኑም ብዙም ያልተነገረላቸው ድንቅ ታሪክ፣ ባህልና እሴት ያላቸው ህዝቦች መኖሪያ ነው። የከምባታ ጠምባሮ ዞን እጅግ በተፈጥሮ ልምላሜ ያማረ ቦታ ነው። በርካቶችም ይህንን ዞን ለቱሪዝም ይመርጡታል። በዞኑም የተለያዩ አካባቢዎች በርካታ ሐይቆች፣ ወንዞች፣ ጅረቶች እንዲሁም መልክዓ ምድሩ ብዙዎችን የሚማርክ ነው። አሁን የምገኝበት የአጁራ መንትያ ፏፏቴዎችም ወደዚህ የሚመጡ በርካታ ጎብኚዎችን ቀልብ መማረክ የሚችልና በርካቶች ወደዚህ እንዲመጡም ተፈጥሮ እንዲያደንቁም የሚያስገድድ ነው። ከከምባታ ጠምባሮ ሰማይ ስር ተፈጥሮ አስጊጣ ያስቀመጠቻቸው እነዚህ ሰው ሰራሽና የተፈጥሮ የቱሪዝም መዳረሻዎችን ለማልማትና ለማስተዋወቅ የሚያስችሉ ጅምር ስራዎች እየተከናወኑ ይገኛሉ። ለዚህም ይረዳ ዘንድ መስህቦቹ የሚገኙበትን አካባቢ መሰረት ያደረጉ በሶስት ክላስተር የመክፈል ስራ ተሰርቷል።
የመጀመሪያው አምበሪቾ ክላስተር ብለን የከፈልነው የአምበሪቾ ተራራ 3058 ጫማ ከባህር ወለል ከፍ የሚል ነው። እንግዲህ በኢትዮጵያም በደቡብ ክልልም ካሉ ተራሮች ከፍ ያለ እንትን ያለው ነው ብለን ነው የምንይዘው። ተራራው ሰንሰለት ፈጥሮ በዞናችን ውስጥ ያሉትን በዚህ አሁን ያለንበትን የቀዲዳ ጋሜላ ወረዳን በአንዱ ጫፍ፣ በሌላኛው ጫፍ የዳምቦያ ወረዳን፣ በላይኛው ጫፍ የአንገጫ ወረዳን እንዲሁም በዚህኛው በታችኛው ጫፍ ደግሞ የቃጨቢራ ወረዳን አራት ወረዳዎችን የሚጋሩት ተራራ ነው።
ከህዝቡ ጋር እጅጉን የተቆራኘ የተሳሰረ ታሪክ ያለው ተራራ ነው። እዛ ተራራ ላይ አሁን ቅድም ያልኩ ሄድሪክ ነው የቃል ኪዳን ድንጋይ ያለበት፣ ከ400 በላይ የእጽዋት አይነቶች ያሉበት፣ ብዙ የአፈር አይነቶችና የኖራ አይነቶች ያሉበት፣ ለተለያዩ ቀለም መስሪያነት የሚሆኑ የተለያዩ አይነት ኖራ ቀለም ያላቸው ድንጋይ አይነቶች ያሉበት አርኪኦሎጂ site ም መሆን የሚችል ነው። ይሄ
የጥንት የከምባታ ታሪክም እዛው ላይ ነው። ንግስና የሚካሄድባት፣ ቃለ መሐላ የሚፈጸምባቸው ቦታዎች፣ የጦርነት ፈረሶች ልምምድ የሚሰራባቸው ሰፋፊ ሜዳዎች በተራራው አናት ያሉና እሱም አሁን ፋርስ ገበራንቾ ማለት የፈረስ ልምምድ ቦታ ማለት ነው።
በሱ ማዕቀፍ ውስጥ ሌላ ኦሊዶ ጠበል አለ። ፍል ውሃ ነው። እዚሁ አካባቢ ወዳሜ አካባቢ ያለ ነው። ለብዙ በሽታዎች ሰዎች መጥተው ይታጠባሉ፣ ይፈወሳሉ። እና እሱ አንደኛው ነው። ሌላው እዚህ ዳምቦያ ወረዳ ላይ ትጋ ዋሻ አለ። ብዙ ሜትር ወደ ውስጥ ጠልቆ መግባት ይቻላል። በተለያዩ ዘመናት ከተፈጠሩ ከአካባቢ አጎራባች ህዝቦችም ከሌሎችም ጋር የተለያዩ ጦርነቶች ተካሂደዋል። በዛን ጊዜ ሰዎች ራሳቸውን ለማዳን ለምሽግነት የተጠቀሙበት ዋሻ ነው። አንገጫ ወረዳ እንደዛው ስድስት መንትያ ሁለት ሁለት የሆኑ ዳዋ ዋሻዎች አሉ። ዋሻዎቹ ሰው ሰራሽ ናቸው እነዚህ። ትጋ ግን የተፈጥሮ ዋሻ ነው። ትክል ድንጋዮችም አሉ። እነዚህ አሁን የነገርኩ የአምበሪቾ ማዕቀፍ ስር ያሉ ናቸው።
ይህን ተከትሎ ደግሞ የተለያዩ የአዕዋፍት ዝርያዎች፣ የዱር አራዊት በጣም ብዙ አለና ከዛ መነሻነት አንዱ የቱሪስት መዳረሻ ቦታችን እንደሆን በአምበሪቾ ክላስተር ውስጥ ያስቀምጠናቸዋል። አሁን እኛ የምንገኝበት ራሱ አሁን ይሄ አሁን ሁሉም የከተማው ሕዝብ ለሰርግ ለመናፈሻ የሚጠቀመውና እነዚህ ጥብቅ ዛፎች ያሉበትና በጣም ሳቢ ማራኪ የሆነ ነው። አንዱ በአምበሪቾ ክላስተር ውስጥ የሚገኝ ነው።
በሁለተኛው የዞኑ የቱሪዝም መስህቦች ማዕቀፍ ስር የሚመደቡት አስገራሚ የተፈጥሮ መልክዓ ምድር ከውብ ወንዞችና ጅረቶች ጋር ያጣመረው የመስህቦች ስብስብ ወደ ስፍራው ለጉብኝት የሚሆን ለስራ የሚሄዱ ሰዎችን ቀልብ የሚማርክ ነው።
አጆራ ማንቲያ ፏፏቴዎች በጣም ሳቢ ማንቲያ ፏፏቴ ነው። ይህን ተከትሎ እዛ ውስጥ ያሉ የቱሪስት መዳረሻ ቦታዎች አሉ። አጆራን ማንቲያ ፏፏቴዎቹን ልንደርስ ገና የእግዚአብሔር ድልድይ ወይም በአካባቢው ቡቺ ዘራማ ወይም የአፈር ድልድይ ተብሎ የሚታወቀው ላዩ ላይ ልክ ይሄን በሚመስል መልኩ green ሆኖ ከብቶች ይጊጣሉ። ሰው ወንዝ ተሻግሮ ቀበሌን ቀበሌ የሚያገናኝ ድልድይ ነው። ነገር ግን ከስሩ ወንዝ የሚሄድበት ነው። በተፈጥሮ የተሰራ ድልድይ ነው። ይሄም በጣም ሳቢና ማራኪ ነው።
ከሌላ አቅጣጫ ደግሞ የሳና ወንዝ እሱም የተለያዩ ፏፏቴዎች ያሉት ፈጥሮ የሚያልፍ ፏፏቴዎችን ፈጥሮ የሚያልፍ ወንዝ ነው። እሱም ከሌሎች በጠንባሮ በኩል ከሚመጡ የተለያዩ ወንዞች ጋር ሆኖ የተለያዩ ፏፏቴዎችን ፈጥረው ቁልቁል ወደ ግቤ ከወረዱ በኋላ በጋራ ሆነው ኦሞ ወንዝ ላይ ይቀላቀላሉ። እና ይሄ ኦሞ ወንዝ ላይ የሚቀላቀሉበት ቦታ አሁን የግልገል ግቤ 3 hydroelectric power ማመንጫ ሰው ሰራሽ ሐይቅም እዛው ስፍራ ላይ የተኛ ነው። ትልቅ ሐይቅ ፈጥሯል። ትልቅ የቱሪስት መስህብ ሊሆን የሚችል ነው። በጀልባ ሰዎች ወደ ዳውሮም መሻገር ይችላሉ። የተለያዩ አሳ ዝርያዎች ማጥመድ መጠቀም ተጀምሯል። ትልቅ መስህብ ነው። ሳሮቢራ ነው የሚባለው እሱ።
እሱን ተከትሎ ደግሞ ልክ አለፍ ብለን እንደሄድን ሳሮቢራ መልክዓ ምድራዊ አቀማመጥ አለ። ተራራው እዛው አለ፣ ሸለቆው እዛው አለ። ሐይቁ የግቤ ቁጥር 3 ሰው ሰራሽ ሐይቅ ወደዚህ ተኝቶ በጣም ማራኪ የሆነ የውሃ አካልንም ጭምር የፈጠረበት በጣም ማራኪ የሆነ መዳረሻ የቱሪስት መዳረሻ ቦታዎች ያሉት የአጆራ ክላስተር ብለን የከፈልነው በማንቲያ አጆራ ፏፏቴ ስም የሰየምነው ነው።
በዞኑ ስር ከሚገኙ ወረዳዎች መካከል በጠንባሮ ወረዳ የሚገኘውን እድሜ ጠገብ ዋርካ መጠሪያ ያደረገው የደንገሌ የቱሪዝም መስህቦች ክላስተርም በተፈጥሯዊ የቱሪዝም ሀብቶች እጅግ የበለጸገ ነው።
ደገሌ ማለት በጠምባሮ ብሔረሰብ የንግስና ስነ ስርዓቱ፣ ዓመታዊ በዓሉ፣ የሃይማኖት ስርዓቱ፣ የመሳላ በዓል አከባበሩ ሁሉም ታሪካዊም ባህላዊም ስርዓት የሚፈጸምበት በጠምባሮ ብሔረሰብ 66 ጎሳዎች እንዳሉ ይነገራልና የዛፏም ከዛው ጋር የተያያዘ size ያለው የዋርካ ዛፍ ነው።
ባህላዊ ክንዋኔዎች የሚደረጉበት ዋርካ ነው። በሱ ማዕቀፍ ስር የተለያዩ የተፈጥሮ ደኖች አሉ፣ አዕዋፍቶች አሉ፣ ቀዝቃዛና ፍል ውሃዎችም አሉ። ኮሮፍራ ተብሎ የባህላዊ ግጭት አፈታትና ባህላዊ አስተዳደር ስርዓቶች ያሉበት ነው። ቱጳ ብሳና ተብሎ የተለያዩ ባህላዊ ስፍራዎችም ያሉበት ነውና በዚህ መልኩ እነዚህን መስህቦቻችን በሶስት ማዕቀፍ ከፋፍለን ለአስተዳደር እንዲመቸን እያስተዳደርን እንገኛለን። እጅግ ውብ ናቸው።
ሰው ሰራሽ የግቤ ቁጥር 3 የፈጠረው ሰው ሰራሽ ሐይቅ አለ። የግቤ ወንዝ ወደዚህ እንዲተኛ የሆነው ዛሬ ዛሬ ያው የቱሪስት መዳረሻ ብቻ ሳይሆን የኢኮኖሚ ማዕከል ሆኖ በአሳ ማስገር ብዙ ሰዎች የስራ እድል አግኝተዋል፣ እየተፈጠረላቸውም ነው። በተመሳሳይ መልኩ የዕጣን ዛፎች አሉ፣ ጥብቅ ደኖች አሉ። ሌሎችም በተመሳሳይ መልኩ እዛ ውስጥ ያሉ በጣም በርከት ያሉ ሳቢና ማራኪ የሆኑ ለቱሪስት መዳረሻ የሚሆኑ ቦታዎች አሉንና ከዚህ አንጻር ለማልማትም ለማስተዋወቅም ያመቸን ዘንድ በእንዲህ አይነት መልኩ በሶስት ከፍለናቸው ነው።
በከምባታ ጠምባሮ ዞን በርካታ አይነት ቋንቋዎች የሚነገሩ ሲሆን በዋናነትም በብዙዎች የአካባቢው ነዋሪዎች ዘንድ ከምባትኛ ለመግባቢያነት ይጠቀሙበታል።
ዞኑ ውስጥ ሁለት ቋንቋዎች አሉ፣ ከምባትሳና ጠምባርሳ። እዚህ አካባቢ በከምባታ አካባቢ ከምባትሳ ቋንቋ ነው የሚነገረው። ቋንቋ የኩሽ family ነው፣ የኩሽ ቋንቋ ቤተሰብ ነው እና ቋንቋ በጣም ሙሉ ቋንቋ ነው። በደንብ ማግባባት ይቻላል። ቀጥሎ ካለውም ከጠምባርሳ ቋንቋ ጋርም 85% ያህል ያው ተመሳሳይነት ያለው ነው። ትንሽ ልዩነቶች ናቸው ያሉት። ህዝቦቹ በደንብ በሁለቱም ቋንቋ መግባባት ይችላሉ።
የከምባታ ብሔር በዞኑ ከሚኖሩ ብሔሮች መካከል አንዱ ሲሆን ዘመን ተሻጋሪ ረጅም ዓመታት ያስቆጠረ ታሪክ፣ ባህልና ዲሞክራሲያዊ የሆነ የአስተዳደር ስርዓት ያለው ህዝብ ነው።
ከምባታ በመሰረቱ የራሱ ባህል፣ የራሱ መተዳደሪያ ደንቦች አሉ። በዛው መሰረት የሌላውንም አይሻማም። ሲወጣም ሲገባም በራሱ ባህል ነው፣ በራሱ ህግ ነው፣ በራሱ ውስጥ ደንብ ነው የሚተዳደረው። ለደስታም ለሀዘንም ቢሆን ከደንብ ውጪ አይሄድም። ከደንብ ጋር ነው የሚተዳደረው።
ነባሩን የከምባታ ጎሳዎች ሰባት ናቸው። እነዚህ ሰባቱ ነባሩ የከምባታ ጎሳዎች ጋር በኋላ የመጡት አሁን ወደ 200 የተጠጉ ጎሳዎች አብረው የሚኖሩት ብሔረሰብ ነው። እነዚህ ጎሳዎች ደግሞ ከተለያዩ ብሔር ብሔረሰቦች መጥተው ከነባሩ የከምባታ ጎሳዎች ጋር ያለውን ባህላዊ አስተዳደራዊ እንትኑን እየተቀበሉ ያለምንም ልዩነት ዴሞክራሲያዊ ስርዓት ያኔ ይተገበርበት የነበረ ነው።
የተለያዩ ታሪክ ድርሳናት እና ከባህል አዋቂ ሽማግሌዎች እንደምንረዳው ከ140 በላይ ጎሳዎችም ያሉበት አካባቢ ነው። እነዚህ ሁሉም አንድ ከምባታ ሆነው ከዛን ጊዜ ጀምሮ በፍቅር በሰላም አብሮ ተቻችለው እጅግ ተሳስረው ተፋቅረው የሚኖሩበት አንድ ብሔረሰቡ ነው።
በነባሩ history ታሪክ 30 የአካባቢ ግዛቶች ነበሩት። ሰጀጎቾ ነው የሚባለው። በኪነ ጥበቦቻችንም ትሰሙ ይሆናል። ሰጀ ከምባቱ እየተባለ ይዘፈናል። ያ ማለት 30ውም የአስተዳደር መዋቅሮች አመታዊ ሸንጎ እያደረጉ ንጉሳቸውን መሪያቸውን ያኔ በነበረውም ስርዓት ዲሞክራሲያዊ በሆነ መልኩ እየመረጡ የሚያስተዳድሩበት ባህላዊ ስርዓት ያለው ህዝብ ነው።
የከምባታ ብሔር ተወላጆች ዘንድ የመስቀል በዓልን መሰላ ብለው ነው የሚጠሩት። የአዲስ ዓመት፣ የልምላሜ፣ የአዲስ ተስፋ ምልክትም አድርገው ነው የሚያስቡት።
መሳላ ለከምባታ ትልቁ መገለጫው ነው። ከምባታ ሰላም ወዳድ ህዝብ ነው። ታታሪ ህዝብ ነው። በተለይ በዞኑ ያሉ ሌሎችም ዶንጋም ጠምባሮ ህዝቦችም በተመሳሳይ ሁኔታ ሰላም የሚፈልጉ ህዝቦች ናቸው። ከዚህ አንጻር ሰላም መሳላ ማለት ሰላም ማለት ነው፣ አንድነት ማለት ነው፣ ፍቅር ማለት ነው፣ መተሳሰብ፣ መደጋገፍ ማለት ነው። መሳላ በዓል በሚከበርበት ጊዜ ትልቁ እንደ አንድ እሴት የሚወሰደው ሁሉም ሰው ስራውን ሰርቶ የዓመት ስራውን አጠናቆ የሚያርፍበት ጊዜ ነው ብለህ የእረፍት ጊዜ ብሎ መውሰድ ይቻላል።
በመሳላ ላይ ጎረቤት ከጎረቤት ጋር የተጣላ አለ፣ መጥቶ ይታረቃል። መሳላ ይሁንብህ ከተባለ አንዲት ስንዝር አንዲት እርምጃ ማንሳት አይችልም ማንኛውም ሰው። ያ ልጅ አልፏል። እኛ በህይወት እስካለን ድረስ ወደ እግዚአብሔር ቤት ሳንሄድ እንታረቅ፣ በኩነኔ እንዳንለያይ ተብሎ መሳላን ካወገዙ ያደራቅም ሳይቀር የከምባታ ህዝብ ፍጹም ለመሳላ ቦታ አለው። ከአሜሪካ ነገር ከተለያዩ አገሮች ከደቡብ አገር ብር የሚልኩት አሁን ልጆቻችን ለጎረቤት ድሃ ነው አስቀድሞ የሚልኩት። እነርሱ ሳይጠግቡ እናንተ ከጠገባችሁ የእናንተ ጥጋብ ወደ እነርሱ ቤት ይሄዳል። ኩነኔ ለኛ መጥፎ ነው። ሽታ ለእነርሱ አሽታችሁ እናንተ ከበላችሁ በእግዚአብሔርም በሰውም ዘንድ ኃጢአት ነው። ስለዚህ ያን ድሃ ይቀፉት፣ አብሉት፣ አጠጡት፣ አልብሱት። ይሄ የከምባታ ባህል ነው፣ የመሳላ ባህል ነው።
መሳላ ሁሉም ነው ማለት ይቻላል። መሳላ የመጀመሪያው የዘመን መለወጫ ነው። እንደ ዛሬ ህብረተሰቡ ባልሰለጠነበት ጊዜ መሳላ ታርዶ ከሳር ቤት ምሰሶ አናት ላይ ምልክት ይደረጋል። አንድ ማለት ነው፣ እድሜ መቁጠሪያ ነው። መሳላ እድሜ መቁጠሪያ ነው። ይሄ እንደመሆኑ መጠን አሁን የከምባትኛ ቋንቋን አብዛኛው ተረቱ፣ ታሪኩ የሚባለው ነገር ሁሉ ከመሳላ ጋር ይገናኛል። ለምሳሌ አሁን መኖር ጥሩ ነው፣ ጤንነት ጥሩ ነው፣ በህይወት ስትኖር የሚለውን ለማለት በከምባታ ብሔረሰብ አኒንከስዮ ጎደቡ መሳላን ዱበ ነው። ያ ማለት ከባለቤቱ ጋር ያለው ሆድ በመሳላ ዕለት ይጠግባል። እንግዲህ መሳላ ማለት የትኛውም ቤት በመሳላ ዕለት ሌላ ምግብ አይቀመስም። ጥሬ ስጋ ነው የሚበላው። ሁሉም ጋር ይታረዳል።
ሌላው መሳላ በሚደርስበት ጊዜ ሰው ይታረቃል። በምንም ሁኔታ እርድ ከመከናወኑ በፊት የተጣላ ሰው መታረቅ አለበት። ስለዚህ መሳላ ማለት ሰላም ነው የምንለው ለዚህ ነው። የተለያዩ ሰዎች ተፈላልገው አንድ የሚሆኑበት፣ ልጆች በተለያየ ስራ ምክንያት በተለያየ አካባቢ የሚኖሩ ልጆች ወደ ቤተሰብ የሚሰባሰቡበት፣ ወጣቶች የጋብቻ ስርዓታቸውን የሚያካሂዱበት ወቅት፣ የግርዘት ስርዓት የሚካሄድበት፣ በርካታ እሴቶቻችን የሚከናወኑበት በዓል በመሆኑ መሳላ ማለት ከምባታ ማለት ነው። መሳላ ማለት ጠምባሮ ዶንጋ ማለት ነው። ስለዚህ መሳላና የዞናችን ማህበረሰቦች የአንድ ሳንቲም ሁለት ገጽታዎች ናቸው።
ሎባ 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 ጎቦሮ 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 ቡላ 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 ቡላ። በከምባታ ብሔር ዘንድ መስቀል ወይንም የመሰላ በዓልን ለማክበር የሚደረገው ቅድመ ዝግጅት ዘለግ ያለ ጊዜ የሚወስድ ነው። በዚህም በሁሉም የህብረተሰብ ክፍሎች እንደየአቅማቸው ከሚያገኙት ላይ በመቆጠብ የዘመን መለወጫ በዓላቸውን በጉጉት ይጠባበቃሉ።
ይህ ቁጠባ ዛሬ መንግስት የሚለውን የከምባታ ህዝብ ቀድሞም ያውቃል፣ ይቆጥባል ከብሩ። በሳምንት 50 60 ብር የሚያገኝ ከሆነ ከዛ ቢያንስ አንድ አራተኛውን 10 ብር፣ 100 ብር የሚያገኝ ከሆነ 20 ብር በየሳምንቱ ይቆጥባል። ያን ቆጥቦ አስቀምጦ ልክ የመሳላ በዓል ሲደርስ ያንን ገንዘብ አውጥቶ ለልጆቹ ልብስ ያለብሳል፣ ለባለቤቱ ልብስ ያለብሳል፣ አስፈላጊውን የቤት ቁሳቁስና ሰንጋ ይገዛል።
ሰንጋ ደግሞ ለብቻው አይደለም የሚገዛው። በጣም የበዛ ሰው ለስድስት፣ በጣም ያነሳ ሰው ለአራት፣ በጣም ራሴን ችዬ ይበላለሁ የሚለው ሰው ሰንጋን ለሁለት ገዝቶ ነው የሚበሉት። ለዛ ሰንጋ ደግሞ የሱ ባለቤት ምንድን ነው የምታደርገው? ለመሳላ የሚተከለው እንሰት ራሱ ይለያል። ባህላዊ ምግብ ለማዘጋጀት እንሰቱም ይለያል። በጣም ቆንጆ ቆጮ የምታዘጋጀው ቡላ የምታዘጋጀውን እንሰት እሱም ሲተክልም ለይቶ ነው የመሳላ የሚተክለው። ይሄ የመሳላ እንሰት ነው ብሎ ነው። በአራተኛና በአምስተኛ ዓመት ነው ያ እንሰት የሚፋቀው።
ዝግጅት ይደረጋል። ሴቶች የምግብ ዝግጅት፣ ለዚህ የሚበቃ ቅመማ ቅመም ዝግጅት ያደርጋሉ። ወንዶች ደግሞ ከብቶቻቸው እንኳን ጠግበው አርፈው የሚቆዩበት የግጦሽ መሬት ተከልሎ ሳር አድጎ እዛ ላይ ተኝተው እየበሉ እየተኙ የሚውሉበት፣ ከብትም ጭምር የሚያርፉበት፣ አርሶ አደሮች ደግሞ ለ2 ሳምንታት የሚሆን የማገዶ ዝግጅት ለዚህ የሚበቃ ግብአት የማሟላት ስራ አስቀድሞ ያሟላሉ።
አባ። አቤት።
Masaali akka uujjii waanneemmi malakkeenunta waanneem malakkennebe.
Ashu iyoosu le'iyye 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 masaaleano ke'iyye mariishsheno ke'iyye maasamme hiqqeenanta e gorodooni abbu masanchuyo haallano qax abbu masanchuyo hiqqeenanta le'iyye mariishshu gu'ma iilliyye woggaa gu'ma iilliyye abarrayye le'iyye masaaleanoga masaalu ludaamu koga ludaammaticce le'iyye haraarre.
ገና ለገና ሐምሌ እንደገባ መሳላ ይቆጠራል። ስንት ቀረው እየተባለ ሐምሌ እንደገባ የመጀመሪያው ሳምንት ሱመቤሌ ተብሎ ይባላል። ያ ማለት ስም አልባዋ ሳምንት እንደማለት ነው። ከዛ ቀጣዩን 10 ቶርዱሜ ይሏታል። 10ኛዋ ሳምንት ነው። ከዛ እየቀነሰ ሲሄድ ዘጠነኛ ሳምንት፣ ስምንተኛ ሳምንት፣ ሰባተኛ ሳምንት እየተባለ ይሄድ ይሄድና መቴ ይሏታል። የመጨረሻኛዋን ሳምንት ማለት ነው። አንድ ቀራሽ ነው። አንድ ሳምንት ቀራ ለመሳላ ተብሎ ነው። ከዛ ይሄ አቆጣጠር ከሱመቤሌ ጋር 11 ሳምንታትን ቆጥሮ ሄዶ መሳላ ሳምንት ላይ ያደርስና መሳላ ሳምንት አዲስ ዓመት ሆና ተብሎ ይባላል። ይሄንን ለአዝመራም ጭምር ይጠቀማል አርሶ አደሩ። ይሄንን ለአዝመራም ጭምር ይጠቀመዋል። በብዛት አሁን የመኸሩን አዝመራ ሱመቤሌ እንደገባ ወይ ሐምሌ 1 እንደገባ አርሶ አደሩ በቃ ወቅቱ እየተጣደፈ ነው፣ ወደ አዲስ ዓመት ልንገባ ነው። አዲስ ዓመት የአዝመራ ወቅት ሳይሆን መሰብሰቢያ ወቅት አድርጎ ስለሚቆጥር ከዚሁ ጋር በጣም ከከምባታ ታሪክም ባህልም ጋር በጣም የተቆራኘ ነውና።
በዓለም ላይ የሌላ ገበያ ነው። አሁን በ17ኛ ላይ ሰጠው የሚቆመው በዓመት አንድ ቀን። ያ ለምን የተፈጠረ ነው? አቅም ያጡ ሰዎችና አቅም ያላቸው ሰዎች የፈጠሯት ገበያ ነው። አቅም ያላቸው ሰዎች ምን ያደርጋሉ? በሁለቱም ገበያ የገዙትን ትልልቅ ሰንጋ የእከሌ በራፍ ሰንጋ ነው ተብሎ ቆዳ እንሸጣለን ብሎ ነው አምጥተው የሚያቆሙ። ይኸው ይኸው የእከሌን ቤት ሰንጋ ተመልከት፣ የአቶ እከሌ በራፍ ሰንጋ ይኸው ተመልከት ተብሎ እዚህ ላይ ሰንጋውን አምጥቶ ቆዳውን ይሸጣሉ። ያ ቆዳ የተሸጠው ገንዘብ ከዚያ አይሄድም፣ እዚሁ ለድሃም ያጠጣሉ፣ እነርሱም ይጠጣሉ።
ለመሳላ የህፃናቱ ድርሻ አላቸው፣ የእናቶች ድርሻ አላቸው፣ የልጃገረዶች ድርሻ አላቸው። የግርዘት ስነ ስርዓት የሚፈጸመው ከመሳላ መዳረሻ በፊት ነው። መሳላ ላይ ደግሞ ወጥቶ እነዚህ የተገረዙ ወጣቶች እርስ በርስ ፉክክር የሚያደርጉበት፣ ትግል የሚያሳዩበት፣ የተለያዩ የመሳላ ጨዋታዎች ግፋታን ጨምሮ የሚጨፈሩበት፣ ገሚጨንጫ ተብሎ የሚጨፍሩትና አቅማቸውን ጉልበታቸውን ተገርዞ ሲወጣ ቅቤ ጠጥቷል፣ ጉልበቱን አዳብሯል፣ ወደ ጉርምስናው ገብቷል፣ የእከሌ ልጅ በአግባቡ ተቀልቧል፣ ጎርምሶ ወጥቷል የሚባለውም ጭምር የሚነገርለት የሚተረክለት በትግልም ጭምር የሚያሳይበት ነው።
የመሰላ በዓል የፌሽታ የደስታ በዓል ነው። ሁሉም እንዳቅሙ ዓመት ሙሉ ለመሰላ ብሎ ያጠራቀመውን ገንዘብ ወጪ አድርጎ የቻለ ለሁለት ያልቻለ ደግሞ ለአራትና ለስድስት በመሆን የሰባ ከብት አርደው ይመገባሉ።
ሼማት ባናሙንከ በቃሙንከ መጦማን ኢንቶት መጋን አፉሽኔ አሜን። ከኑሪ ከኑሮን ጡመር ኦሮን ዱኔ ወሉሬ አሞ ተራ ዱኒ ከኤች ባላ ሮኒ ዶናሜክ መጋን አስኔ አሜን።
ለበዓሉ በልዩነት የሚዘጋጁ ምግቦችም በጣማቸው የሚለዩና በባህላዊ ክንውኖች የታጀቡ ናቸው። በከምባታ ብሔረሰብ ዘንድ የመስቀል በዓል እጅግ በደመቀ ሁኔታ ነው የሚከበረው። የመስቀል በዓልን እዚህ አካባቢ መሰላ ብለው ነው የሚጠሩት። የበዓሉ ዕለትም በርካታ አይነት ባህላዊ የሆኑ የምግብ አይነቶች ይዘጋጃሉ። እነዚህ ምግቦችም በዋናነት የሚዘጋጁት ከእንሰት ነው። በርካቶችም ለመመገብ የሚጓጉላቸው አይነት ባህላዊ ምግቦች ናቸው። አሁን እንደምታዩት እናቶች ከማሳ እንሰት ከሰበሰቡ በኋላ ፍቀው ለበዓሉ እያዘጋጁ ነው የሚገኙት።
በእንሰት ምርት በጣም የሚታወቅ አካባቢ ነው። እንሰት ከ2 ከ3 ወር በፊት ይፋቃል። ሴቶች ናቸው እሱን ዝግጅት የሚያደርጉት። ራሱ የመፋቂያ ስርዓት አለው። ቦታ አንጥፈው አዘጋጅተው እንሰትም ደግሞ ብዙ አይነት ዝርያ ቢኖርም በሁለት ይካፈላል፣ ሴቴና ወንዴ ተብሎ። የሴቴውን ዘር ብቻ መርጠው ለጥሩ ቆጮ ማዘጋጀነት የሚውለውን እንሰት መርጠው ከፋቁ በኋላ በደንብ ጥሩ የሆነ ቆጮ ይዘጋጃል።
ያለው በጣም ይደግሳል። ቦርዴ፣ ጠላ ሁሉ ይደረጋል። ያለው ቤት የሌለው ወይንም ጠላ ወይንም ቦርዴ ያደርጋል። ሴቶች ቅቤ፣ ቆጮ፣ ቅመማ ቅመም ያዘጋጃሉ። ቅመሙ እስከዚህ የሚቀመን የሚቆይ ሳይሆን ለጊዜው ከጓራቸው ከጎራ የሚለቀምም አለ፣ ከገባ የሚለቀምም አለ። ለአተካኖ ተብሎ አተካኖ ከቆጮ የሚሰራ ነው።
ከባህላዊ ምግቦቹ አንዱ አተካና ነው። አተካና አሁን በውሃ የማይሰራ በወተትና በቅቤ ብቻ የሚታሽ ምግብ ነው። ይሄ ምግብ የእናቶች መሳላ ከእርድ በፊት ያለ ነው፣ የእናቶች መሳላ ተብሎ የሚባለው ማለት ይሄ ባህላዊ ምግቡ በአይነት በአይነቱ እየቀረበ ሰው መሳላ ወደ እርዱ መዳረሻ የሚያደርገው የአመጋገብ ስርዓት ነው።
በከምባታ ባህል የሚዘጋጁ ባህላዊ ምግቦች ቆጮ ይዘጋጃል። ቡላ ተዘጋጅቶ አተካና ይሰራል። ሌላ ጮባሮ በጎመን ጮባሮ ይዘጋጃል። አሁን እየሰራው እያዘጋጀው ያለው ቡላ ነው። ቡላ ባህላዊ የከምባታ ባህል ባህላዊ ምግብ ነው። ይሄ ቡላ ተዘጋጅቶ ለመሳላ ይሆናል።
አተካና ከቆጮ የሚሰራው እንሰቱ የተለየ የሴት እንሰት ተብሎ በተለይ የሚፋቅ አለ። ያ እንሰት ይፋቃል፣ በጣም በጥንቃቄ ይጠበቃል። ቀኑ ሲደርስ ያ እንደሚደረግ እንደም አሰራሩ ተሰርቶ ይቀመጣል። ያ ደግሞ ተመልሶ 15 ቀን የዛሬ 15 መሳላ ሲባል የቅዱስ ዮሐንስ ዕለት ይሄ የሚታሰር ያ ቆጮ በደንብ እየተቆረጠ እየታሰረ ይዋላል።
አይቤ በየአይነቱ 3 አይቤ ነው የሚጋገረው። ቢያንስ በጣም ወጣት ቤት ከሆነ እስከ 5 ሸክላ ሳይ የሚመስል ሸክላ አለ የተዘጋጀ፣ በከምባተኛ ሻቴ ነው የምትባለው። በዛ ተሰርቶ ይቀመጣል። በእሳት ላይ ሞቅ ተደርጎ ቅቤው እንደ ውሃ ሲፈስ ነው በልቶ መሳላ ከአመት ወደ አመት ያድርሳችሁ ብሎ ማርቆ ይሄዳል። መጠጡም እንደዛ ይቀርባል።
በከምባታ ብሔረሰብ ዘንድ የመስቀል በዓል እጅግ በደመቀ ሁኔታ ነው የሚከበረው። በርካቶችም ከተለያዩ አካባቢዎች መጥተው ሰብሰብ ብለው ነው በጋራ የሚያከብሩት። በበዓሉ ላይም የብሔረሰቡን ጀግኖች የሚያወድሱ የሚያሞግሱ፣ ሰነፎቹንም ደግሞ የሚወቅሱ የተለያዩ ሙዚቃዎችና ጭፈራዎች በጋራ ሆነው ይጫወታሉ።
ሆሌ ሆሌ ሆ መሳል ወጋሟ ሆ መሪሽ ወጋሟ ሆ መስቀል ወጋለው ደመራ ወጋለው መሳላ ደረሰ በደስታ እንቀበላለን እያሉ ለምለም የእንግጫ ሳር ለቅመው እንግዲህ ሲወጡ ከእናትና አባት ምርቃት ተቀብለው የመንደር ልጆች በጋራ ሄዶ ነው እሱን የሚለቅሙት። እሱን ለቅመው ይዞ ወደ ቤት ከመጡ በኋላም እናትና አባት ጉልበት ላይ በማስቀመጥ ምርቃት ይቀበላሉ።
እኛ ልጆቻችሁ ከጎናችሁ ነን፣ አበባ ሆነናል፣ እናንተ አበባ ሁኑ። በአዛውንት ከሆነ ከአመት ወደ አመት ያድርሳችሁ፣ የመሳላ አምላክ እናንተን አይጥል ብሎ እየጨፈሩ ይገቡና እዚህ ቤት ያለውን ሰው ቅድም እንደነገርኩ አቅሙ በፈቀደው ብር የሚሰጠው ብር ይሰጣል። አብዛኛው ብር ነው የሚሰጠው። የተወሰኑ ቤቶች ድግስ ያዘጋጁና እነዚህን ልጆች አስቀምጠው አብልተው ምን ብለው እናንተም ይደጉ እንደኛ ተራ አባቶቹ ነው አዛውንቱ ነው ብሎ አባቶችም ይማርቃሉ፣ ልጆችም ይማረቃሉ።
በዚህ ወቅት በተለይ ከግርዘት ማነው ከመሳላ ቀን በኋላ ልጆች ከተገረዙበት የሆነ የተለየ ዝግጅት ይደረጋል። የተለየ መኝታ ክፍል ይኖራቸዋል። ከዛ ወጥተው ሜዳ ላይ ትግል የሚያደርጉበት፣ እጮኛሞች እጮኛ የሚፈልጉበት፣ ሴት ልጆች ደግሞ ለአካለ መጠን መድረሳቸውን ለማስታወቅ ሜዳ ላይ የሚታዩበት ጊዜ ነው የሚሆነው።
በከምባታ ለመሰላ በሚደረገው ቅድመ ዝግጅት ውስጥ ትልቅ ስፍራ የሚሰጠው ባህላዊ አልባሳትን ቀድሞ ማዘጋጀት ነው። ብዙዎቹም በበዓሉ ላይ ደምቀው ለመታየት የሚጠቀሙት ነጭ አልባሳትን ነው።
ልክ ሙሉ በሙሉ ነጭ ልብስ ወጣቱ ሴቷም ብትሆን ወንዱም ቢሆን ነጭ ኮት፣ ነጭ ሱሪ ወይም ነጭ ቀሚስ፣ ሴቶቹ ቀሚስ ነገር በዛን ጊዜ አጥበው አቅም የሌለው የመጀመሪያን ልብሱን ያስቀመጠውን የአመቱንም አጥቦ ነፃ ሆኖ አበባ አድርጎ ለብሶ ወጥተው ልክ መሳላ እንደደረሰ በሰዎቹ ልብስ በወንዝ ዳር እንኳን ይታወቃል ሲያጥቡ።
ይሄ ዘመናዊ ልብስ ከመምጣቱ በፊት የቆዳ አልባሳትን ነው ሰዎች የሚለብሱት። ይሄ ለጦ ተብሎ አለ፣ ከፊት ለፊት ብቻ የሚታሰር ከኋላ ማሰሪያ ቦታ ያለው ከከብት ቆዳ የተዘጋጀ በደንብ በቅቤ ታሽቶ በባለሙያዎች የሚዘጋጅ ነው።
የአለባበስ ስርዓቱም ሁሉም በራሱ መንገድ ወጣቱ ወጣቱን በሚመስል፣ ህፃናቱ ህፃናቱን በሚመስል መልኩ፣ እናቶች በራሳቸው style፣ አባቶች በራሳቸው style፣ ሁሉም ለየት ባለ መልኩ አዲስ አመት ነው። በአዲስ አመት መጀመሪያ ላይ ከተራብክ አመቱን ሙሉ ትራባለህ የሚል፣ በአዲስ አመት ካላጌጥክ በዚህ መሳላ ካላጌጥክ አመቱን ሙሉ አታጌጥም ተብሎ የሚባል አባባልም ስላለ ሁሉም ለየት ብሎ ለመቅረብ ካለባበሱ፣ ካመጋገቡ፣ ሁሉም ነገሩ ለየት ብሎ የሚቀርብበትና ሁሉም ሩቅም ያለ ሰው በመሳላ በዓል ያልተገናኘ ሰው እንግዲህ ምን ተራራ የከለለው ሁሉ በመሳላ ይመጣል። ዶኑ ቴሎ ሆሮንጉ መሳላ እንደቀመ ነው ይባላል በከምባታ።
ብዙ ቅድመ ዝግጅት የተደረገለት፣ ብዙዎች በጉጉትና በናፍቆት የጠበቁት የመስቀል በዓል ዛሬ በድምቀት እየተከበረ ነው።
ደመራ ከመሳላ እርድ በፊት አንድ ቀን በፊት በ16 ነው እሱ የሚከበረው። ያው በግፋታ ታጅበው ከሴ የሚባል የእንጨት አይነት አለ። እሱ ተቆርጦ ቤት ችቦ ተዘጋጅቶ ይቀመጣል። እለቱ ሲደርስ አባቶች ከመረቁ በኋላ ቤት እሱን በክብሪት አያይዘው አባቶች ምርቃት በኋላ በጋራ ሆነው ደመራውን ይለኩሳሉ።
በ17 ላይ ጥሬ ጎረድ ጎረድ ይዘጋጅና መጠጥ ይዘጋጅና እያንዳንዱ ሰው ቅርጫ ገብቶ አራት ወይንም ሁለት ስድስት ብያለሁ። እነዚህ ቤተሰቦች በአንድ በአባወራው ቤት በታረደው ሰንጋ በታረደበት በራፍ ይበሉና ይጠጣሉ፣ ይጨፍራሉ። መጨረሻ ላይ ማታ ወጥተው እሳት ለኩሰው እንግዲህ በአገሩ ባህል ይጨፍራሉ።
በእርዱ ዕለት የሚፈጸሙ ስነ ስርዓቶች የታረደውን ሰንጋ የመከፋፈል ስርዓት ነው። በሁለቱ ቀን የመጀመሪያ ቀን የጃችማላ ተብሎ የመጀመሪያ ቀን የሚካፈሉትን ይካፈላሉ። ሁለተኛ ቀን ዋናውን ያደረውን ስጋ የሚካፈሉበት ነው። እዛ ቤትም የተለያዩ ባህላዊ ክንዋኔዎች ይኖራሉ።
በመስከረም ወር ማጠናቀቂያ ላይ መሳል ግርቀሳንቹ ተብሎ የሚባል አለ። ያ ማለት መሳላ ጡመ መርት ጡመዋል እየተባለ ይጨፈራል። ያ ማለት ምንድነው? መሳላ በሰላም ሄደ በሰላምና አሁን ሸኝተንሃል እየተባለ ነው። እሳት ደመራ ይለኩስና መሳላ ጡመ መርት ጡመዋል፣ መሳላ ጡመ መርት ጡመዋል እየተባለ በሁሉም ደጃፍ ላይ የቆመውን ደመራ ተራ በተራ እየጨፈሩ እየዞሩ እየለኮሱ የሚሄዱበት የመሳላ ሽኝት ተብሎ ነው የሚታወቀው በእኛ ብሔረሰብ ደመራ።
የከምባታ ጠምባሮ ዞን ለቱሪዝም ምቹ የሚባል አይነት ነው። በየአቅጣጫው የሚታየው ልምላሜ፣ መልካም ምድር፣ ወንዞችና ፏፏቴዎች እንዲሁም ጅረቶች አካባቢውን ለሚጎበኙ ጎብኚዎች ሀሴት የሚያጎናጽፉ ናቸው። ዞኑ ካለው የተፈጥሮ ስጦታዎች አንጻር የቱሪዝሙን ዘርፍ ለማሳደግ የሚያስችሉ ዘርፉን የማስተዋወቅና ለአልሚዎችም ምቹ ሁኔታ ለመፍጠር እየተሰራ ይገኛል።
ብዙ አልተዋወቁም። ገና ብዙ ይቀራል። መሰረተ ልማት ይቀርባቸዋል። መዳረሻ መንገዶች ይቀርባቸዋል። የተለያዩ ማስታወቂያ ዘዴዎችንም መጠቀም አልተጀመረም። ገና ብዙ ይቀራል። በደንብ ብናስተዋውቃቸው፣ በደንብ ብለሙ፣ መዳረሻ መንገዶች ቢሰሩ እጅግ የተሻሉ ሰዎችን ማዝናናት የሚችሉ የተለያዩ ሎጆች ቢሰሩ ሰዎች መጥተው በደንብ አእምሯቸውን refresh ማድረግ የሚችሉባቸው መስህቦች ናቸው።
የቱሪስት መዳረሻ ቦታዎቻችንን documentary ፊልም ዘንድሮ አሰርተናል። እሱንም በዚህኛው ceremony ያችን ላይ የምናስመርቅ ነው የሚሆነው። የቱሪስት guide book ኡም የቱሪስት መዳረሻ ቦታዎቻችንን የሚያሳይ documentary ፊልምም አሁን በዚህ በዓል የምናስመርቅ ነው የሚሆነው። እንግዲህ ገና እንደሆን ነው የሚያሳየው ከ promotion ስራዎቻችንም አንጻር።
ትልቁ ችግር የነበረው መሰረተ ልማት ነው። አሁን በመሰረተ ልማት ከሞላ ጎደል እየተሟላ ነው ያለው። አሁን በኦሞ ተፋሰስ አካባቢ ያሉ በጣም መስህብ አካባቢዎች አሉ። እዛ ለመድረስ የሚያስችል መሰረተ ልማት ዝርጋታ አልነበረም። አሁን በዚህ አመት በመንግስት የተያዘ የመንገድ ልማት ፕሮጀክት አለ፣ ጨረታ ላይ ያለ። እሱ ሲያልቅ ያ አካባቢ ትልቅ የቱሪዝም አቅም የሚሆን አካባቢ ነው የሚሆነው። ሌላው አጆራ ፏፏቴ ነው። በብዙ አካባቢ የሚታወቅ ነው ይሄ ፏፏቴ። እዛም አካባቢ የመንገድ ክፈታ ስራ በዚህ አመት እንሰራለን። ስለዚህ በመሰረተ ልማት በኩል ያሉ ችግሮች ይቀረፋሉ የሚል እምነት አለ።
የ wireless ይሄ ገመድ አልባው ስልክ ሞባይል ስልክ ሁሉም አካባቢ በአግባቡ ጥቅም ይሰጣል። ኢንተርኔት access ሁሉም አካባቢ ጥቅም ይሰጣል። የአገልግሎት ሰጪ ተቋማት ባሉን በሶስቱም የከተማ አስተዳደሮች ዱራሜን ጨምሮ አሁን አራት የከተማ አስተዳደሮች አሉን። በሁሉም የቱሪስት መዳረሻ አካባቢዎች ደረጃቸውን የጠበቁ ሆቴሎች አሉ። አሁን እኛ ያለንበት ዱራሜ ከተማ ላይ አሁን በየአመቱ ሁለት እና ሶስት ተጨማሪ የቱሪስት መዳረሻ አገልግሎት ሰጪ ተቋማት እየተገነቡ ናቸው። ከቅርብ ጊዜ ወዲህ እድገቷን በጣም ተጧጥፏል። አንዱ ለቱሪስት ሳቢና ማራኪ መሆኑም እንደተጠበቀ ሆኖ በቂ አገልግሎት ሊሰጡ የሚችሉ መዳረሻ ቦታዎች አሉ። ነገር ግን ከኢንቨስትመንት አንጻር ደግሞ ሎጆች ላይ ሰዎች መጥተው ቢሰማሩ በጣም ሳቢና ማራኪ የሆኑ የቱሪስት መዳረሻ ቦታዎች አሉን።
የዘንድሮ የመሰላ በዓል በዞን ደረጃ በዱራሜ ከተማ በድምቀት ተከብሯል። በዚህም ዞኑ ያለውን እምቅ የኢንቨስትመንትና የቱሪዝም አቅም የማስተዋወቅ ስራ ተሰርቷል። በተለያዩ የአካባቢው ምሁራንም በቀረቡ የተለያዩ ጥናታዊ ጽሑፎች መሰራት የሚገባቸው ነገሮች ተመላክተዋል። ከምባታዎች ለቀጣይ አንድ ወር ከመሰላ በዓል ድባብ አይወጡም። እኛም የከርሞ ሰው ይበለን ብለን ተመልሰናል።
አንድ ላይ ሆነን የገባው አመት የልማት፣ የሰላም፣ የፍቅር፣ የተማረው ውጤት የሚያገኝበት፣ ያረሰው ምርቱን በደንብ የሚሰበስብበት፣ እያንዳንዱ ባለሙያ በሙያው ብልጽግና አግኝቶ የሚደሰትበት፣ ቀጣዩ ከኛ ከኋላ ያሉ ወጣቶች አገራችን እቺ ናት፣ ብሩህ ተስፋ ያላት ኢትዮጵያ ናት እንዲረከቡና ሹክሹክታና ነገር ጭቅጭቅ ከዚህ ዓመት በኋላ አይኑረን። ያን እግዚአብሔር ያምላ።
አሁን አዲሱ ዓመት ደግሞ የሰላም፣ የጤና፣ የብልጽግና፣ የፍቅር፣ የመተሳሰብ እድገት የሚታይበት እንዲሆን ለሕዝባችንም ለሀገራችንም ሕዝብ እመኛለሁ። በዚህ አጋጣሚ ባለሀብቶች እግዚአብሔር የሰጣቸውን መክሊት ለራሳቸውም ተርፈው ለሌላውም ለማትረፍ ኢንቨስት ማድረግ ይጠበቅባቸዋል።
ስለዚህ በቱሪስት አገልግሎት ሰጪ ተቋማት በተለይም ሎጆች፣ ሪዞርቶች ላይ የሚሰማሩ ባለሀብቶች ተጠቃሚ ይሆናሉ። የዞኑ አስተዳደርም ለዚህ የሚሆኑ ቦታዎችን በአግባቡ አዘጋጅቶ እየጠበቀ ነው። ተጠቃሚም ይሆናሉ የሚል እምነት አለኝና ባለሀብቱ መጥቶ ቢሰማራ፣ ቱሪስቶች ደግሞ መጥቶ ቢያዩ በእርግጠኝነት ነው የሚለው በጣም ደስ ብሏቸው ጥሩ ጊዜ አሳልፈው ይመለሳሉ።
Hay korrobe horro, hay kambata bando, hay kokata bando, hay gona kulundo, hay dambo yani gona kulundo, hay dambo yambe dona kulundo, hay sajinti sinita, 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 hay hololo.